ሰላም እንዴት ናችሁ? ውድና የተከበራችሁ የደሱን በዩቲዩብ ቻናል ቤተሰቦች እንዲሁም የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ይህ የምትመለከቱት ቤተ ክርስቲያን በሰሜን ወሎ ራያ ቆቦ ወረዳ ሮቢት ወረምኛ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው። ውድ ቤተሰቦች፣ የምትመለከቱት ቤተ ክርስቲያን ከ7 ዓመት በፊት በ2009 ተጀምሮ አሁን የምትመለከቱት ደረጃ ላይ ደርሷል። ለዚህም አሁን ለመጨረስ ያለው አቅም ውስን ስለሆነ አባቶቻችን በገንዘብ እንድትረዱን ወደ እናንተ መጥተዋል ማለት ነው። ውድ ቤተሰቦች፣ ይህን ቪዲዮ like፣ share በማድረግ ለብዙ ቤተሰቦቻችን እንዲደርስ አድርጉ። ወደ አባታችን እንሄድ። ሙሉ ቪዲዮን በመመልከት ለሌሎች ሰዎችም እንድታጋሩን በአክብሮት እንጠይቃለን። አብራችን ቆዩ።
አማኑኤል ሆይ መድኃኒቴ ሆይ አትተወኝ አንተ ሞትን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ ማህበረ ምእመናን ወምእመናት፣ ይኸውና የወረምኛ ደብረ ብስራት ቅዱስ ገብርኤል በሰሜን ወሎ ሀገረ ስብከት በራያ ቆቦ ወረዳ በ012 ቀበሌ የገበሬ ማህበር ውስጥ የሚገኘው የወረምኛ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ከመሰረቱ ሲጀመር በ1797 ዓመተ ምህረት በዘመነ መሳፍንት በታላቁ ጉብሳ ተተከለ የሚል የቤተ ክርስቲያናችን መረጃ ይገኛል። ከዚያ ጀምሮ ሲኖር ብዙ ገቢረ ተአምራት ያደረገና ብዙ ነዋይ ቅድሳቶች በቀሳጢዎች ወደ ባዕድ አገር ሽጠው ለመጠቀም ሲሉ የወሰዱት የነሐስ መስቀል አዲስ አበባ መርካቶ ላይ በታቦቱ ኃይል አሰርቶ ለላከው ሰውዬ እጅ አምላከ ቅዱስ ገብርኤል አስረክቦታል። ያ መስቀል ከዚያ ተመልሶ እስካሁን ድረስ ያ የነሐስ መስቀል በቤተ ክርስቲያኑ ላይ ማህበረ ምእመናኑን እየባረከ ደዌ ነፍስን ደዌ ስጋን ሕዝቡ ላይ እየደመሰሰ መድኃኒተ ነፍስ መድኃኒተ ስጋ እየሰጠ በቦታችን ላይ ይገኛል። ከዚያም አባቶች የቀደሙ አባቶች እንደነገሩን ቦታው ወይም ታቦተ ሕጉ ከተተከለ ጀምሮ ብዙ ገቢረ ተአምር የሚያደርግና ብዙ ተአምራትን ያሳለፈ አሁንም ብዙ ገቢረ ተአምር እያደረገ የሚገኝ ጽላት በቦታችን ላይ መኖሩ ግልጽ ነው። ስለዚህ በዚህ እንዳለ በ1974 ዓመተ ምህረት ወደ መስመሩ ወደ ከተማው ዳርቻ ወርዶ በመቃረቢያ ተቀመጠ። ከዚያ በመቀጠል የሰበካው ማህበረ ምዕመናን ተነሳስቶ በ1981 ዓመተ ምህረት የእንጨት ቤት ተሰርቶ እስከ 1983 በስራ ላይ ቆይቶ በ1984 ዓመተ ምህረት ተመርቆ ወደ አዲሱ ቤተ መቅደስ ምንም በእንጨት ቢሰራ ገብቷል። በዚያ ገብቶ እየተቀደሰ እየተወደሰ ሲቆይ በእንጨት የተሰራው ቤተ ክርስቲያን በምስጥና በዝናብ ፍሳሽ ስለተጎዳ የአካባቢው ማህበረ ምዕመናን አሁንም ይህ ቤተ ክርስቲያን እንደገና በህንፃ ግንባታ መሰራት አለበት ብሎ በማመን ህንፃ ኮሚቴ በማቋቋም 2009 ዓመተ ምህረት ህዳር ወር የመሰረት ድንጋይ በማስቀመጥና ስራ ህንፃ ኮሚቴ በማቋቋም ወደ ስራው ገብቷል። በስራው ላይ በመልካም አገልግሎት በፈቃደኝነት ህንፃ ኮሚቴውም ሆነ ሰበካ ጉባኤው የአካባቢው ተወላጅ በውጭም በግቢም ያሉ የአካባቢው ተወላጅ በመጠናከር ያለውን ስራ ከዚህ አድርሷል። ስንንቀሳቀስም ምንም እንኳ ህዝቡ ዝቅተኛ ኗሪ ቢሆን ያው ካለው ከልብሱ ከጉርሱ እየቀነሰ ቤተክርስቲያኑን ለመስራት ወደኋላ አላለም ነበረ። በስራው ላይ ያጋጠሙን ችግሮች ኮረና ምክንያት ቤተክርስቲያኑ ለ6 ወር ከውጭ ግንኙነታችንና እርዳታችን ስለቀረብን በዚህ ምክንያት ቁሞ ቆይቷል። ከዚያ ባሻገር እንደዚህ እንደገና ደግሞ ህዝበ ክርስቲያኑ ተነሳስቶ ስራውን ጀምረን እየሰራን እያለን በ2013 እና በ2014 ማለትም በሰሜኑ ጦርነት ምክንያት ብዙ ጊዜ ጋብታ ፈጥሮብናል። ስለዚህ አካባቢያችን በጦርነት የተጎዳ ስለሆነ ንብረቱን ጨርሶ ባዶውን ቁጭ ብሏል። ስለዚህ አሁንም ቢሆን ያው ካለው ሁኔታው እያለ ቤተክርስቲያኑን ግንባታ እስከ 80 ከ180% በማድረስ እየሰራ ይገኛል። አሁን ግን ለወደፊት የቀሩን ስራዎች መስኮትን በተመለከተ፣ በርን በተመለከተ፣ እንደዚሁ ኮርኒስና ምንጣፍ በተመለከተ እነዚህ ተረፈ ስራዎች ናቸው። በውስጡ ስዕል ያስፈልጋል፣ በውስጡ ምንጣፍ ያስፈልጋል፣ በውስጡ ጣውላ ወንበር ያስፈልጋል። እነዚህ ሁሉ የአውደ ምሕረት ስራዎች፣ የበረንዳ ሴራሚኮች፣ እነዚህ ሁሉ ገና ያልተጀመሩ ስራዎች ናቸው። ከነበረው ስራ በይበልጥ ገንዘብ የሚጠይቁ፣ አቅም የሚጠይቁ፣ በጀት የሚጠይቁ ስለሆኑብን አሁን እዚህ ላይ ደርሰናል። ያለውን ሁኔታ ይህን ተረድታችሁ በውጭም በግቢም ያላችሁ የኦርቶዶክስ ቤተክርስቲያን አማኞች፣ የቤተክርስቲያኒቱ ልጆች የሆናችሁ ይህን ችግር በመረዳት አይታችሁ የተቻላችሁትን ያህል የእርዳታ እጃችሁን እንድትዘረጉልን በኃያሉ መልአክ እንደዚሁም በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ ስም እርዳታችሁን እንጠይቃለን። በተሰራው ህንፃ ግንባታ መካከል የመቅደስ 3 በር፣ 1 መስኮት፣ የቅኔ ማህሌት ላይ 64 መስኮት፣ 7 በር ይዞ ይገኛል። የአንድ በር ዋጋ 225,000 ብር ይጠይቃል ተብሏል። በሩም የሚዘጋው በዋንዛ ፍልፍል በእጽ ስለሆነ ይሄ ትንሽ ከበድ ያለና ከማህበረ ምእመናኑ ኑሮ ጋር የማይመጣጠን ስለሆነብን ማንኛውም ክርስቲያን ይህን አይቶ ተመልክቶ የእርዳታ እጁን እንዲዘረጋልን እያልነ ሐሳባችንን በኃያሉ መልአክ በቅዱስ ገብርኤል ስም እናቀርባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ ያው እንግዲህ ይህ ወረምኛ ደብረ ብስራት ቅዱስ ገብርኤል ይባላል። በሰሜን ወሎ ሀገረ ስብከት በብፁዕ አቡነ ቄርሎስ እና በብፁዕ አቡነ ኤርሚያስ በ2009 በህዳር 5 ቀን መሰረተ ድንጋዩ ተጣለ። ከዚያም በክርስቲያን ትብብር በመላው የኢትዮጵያ ሕዝበ ክርስቲያን ትብብሩ በሳውዲ አረቢያ፣ በዱባይ፣ በአሜሪካ፣ በተለያዩ ክፍለ ሀገራት ትብብራቸውን እየሰጡ ይህን የመሰለ ወርቅ እንቁ ድንጋይ በመቀሌ ውቅሮ እያስመጡ ብዙ ብዙ ክርስቲያኖች ለዚህ ክብር ደርሰው በአሁኑ ሰዓት በ2016 ዓመት ከዚህ ደርሶ ቤተክርስቲያኑ በአማረ ሁኔታ ደርሷል። ነገር ግን በጦር ምክንያት ውሃ በመጥፋት መብራት፣ ሰራተኞች ከሀገር ወደ ሀገር መዘዋወር በማይችሉበት ሰዓት ተዳክሞ አሁን ያለ በመላው ኢትዮጵያና በዓለም ያላችሁ ክርስቲያኖች ሁላችሁም ለዚህ ደብር መካከለኛ ከ180% ደርሷል። ነገር ግን በተለይ አሁን ከቤተ ክርስቲያኑ ከመስራትም በላይ የመዝጊያውና የመስኮቱ ጉዳይ እጽ ነሐስ ስለሚሆን ይሄ እንጨት እጽ ስለሆነ እሱ ከባድ ብር ከቤተ ክርስቲያኑ በላይ የሚፈጅ ስለሆነብን በመላው ያላችሁ ሕዝበ ክርስቲያን ለዚህ ደብር እንድትተባበሩን ስንል በኃያሉ መልአክ በቅዱስ ገብርኤል በጻድቁ በገብረ መንፈስ ቅዱስም እንጠይቃለን። ማለትም እንግዲህ ክርስቲያን ነውና ይህን የሚሰራው ክርስቲያን ደግሞ የክርስትና ስራ ከሰራ መልአኩ ገብርኤል ሁሉንም ባላችሁበት ሰላሙን ፍቅሩን ያድላችኋልና ለዚህ ቅዱስ ታቦት እንድትተባበሩን ስንል በእግዚአብሔር ስም እንጠይቃለን። ስላዳመጣችሁኝ በኃያሉ ስም አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየኝ።
መለሰ ካሳው ሽበሺ እባላለሁ። የህንፃ ኮሚቴ ሰብሳቢ ነኝ። እዚህ በሰብሳቢነቴ ይህን ቤተ ክርስቲያን ለመስራት ከህዝቡ አዋደን ቁብ በመግባት በመጀመሪያ ይህን ስራ ስንጀምር እስካሁን ድረስ በህዝቡ ጉልበት ነው አጠቃላይ የሚሰራው። ማዚያንም ሆነ አጤዳ አለኝ ውቅ ያለኝ ስራ አለኝ ሳይል ህዝቡ እየለፋ እየታከተ በማለት አሁን በጦርነቱ ምክንያቱም ብዙ ቁሞ ነበር። አሁን ደግሞ በገንዘብ እጥረት ያው ብዙ ችግር እየደረሰበት እና የውሃ የማብሪያት እጥረት በጣም ከብዶናል። የሚፈለጉትን እቃዎችን ለማምጣት በጣም አቅም በላይ የሚጠይቅ በመሆኑ ምን ይሻላል የሚል ሀሳብ እያቀረበ ነው ህዝቡ። ህዝቡ ይችን ቤተክርስቲያን ለመስራት 270 ህዝብ ነው ያለው። ይህም ቤተክርስቲያን ለመስራት ከዚህ አቅሙ አሟጦ ያለውን ንብረት ጨርሶ ከዚህ ደርሷል። አሁንም በር መዝጊያና ሌላው ሁሉ ለማሟላት አቅሙ በላይ በመሆን በጣም እርዳታ እየጠየቀ ነው ያለው እና ትብብር ወደሚደረግልን ነው። አጠቃላይ እርዳታ በየሀገሩ እየጠየቀ ነው ያለው። ስለዚህ ሁሉም ባለው በተቻለ መጠኑ ትብብር እንዲያደርግልን እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ። እሺ፣ የተወደዳችሁና የተከበራችሁ ህዝበ ክርስቲያኖች፣ እንግዲህ ያው አባቶቻችን እንደጠቀሱት ይህን ህንጻ ቤተክርስቲያን እየገነባ እንገኛለን። ቦታውንም ስለጠቀሱት ደግሞ መጥቀስ አልፈለኩም። ስለዚህ በዚህ ህንጻ ቤተክርስቲያን ብዙ ህዝቡ እየተረባረበ ይገኛል። አርሶ አደር የዚህ አካባቢ ማህበረሰብና በዚህ መሰረት ይህ አርሶ አደር ማህበረሰብ የአርማታ ስራ፣ የውሃ በጉልበቱም በገንዘቡም በሁሉም ነገር ይህ አርሶ አደር እየረዳ ከዚህ አድርሷል ይህንን ቤተክርስቲያን። ስለዚህ አሁን ደግሞ የ finishing ስራው ያው እንደሚታወቀው የ finishing ስራ ብዙ ነገሮች ይጠይቃል። በር አለ፣ መስኮት አለ፣ ኮርኒስ አለ። እነዚህ ነገሮች አሁን ከማህበረሰቡ አቅም በላይ እየሆነበት ስለመጣ ይህ ማህበረሰብ ልጆቻችን በውጭ ሀገር ይገኛሉ። ሌላው እዚህ አካባቢ ተወላጅ ደግሞ በሌላ ሀገር ይኖራልና እንዲሁም ደግሞ ማንኛውም ህዝበ ክርስቲያን በተለያየ አካባቢ የሚኖር ከዚህ ከበረከት ስራ መሳተፍ ይፈልጋልና ስለዚህ በዚህ መሰረት እኛ ወደ ውጭ ብናወጣን ይህን ሀሳብ ወደ ውጭ አውጥተን ብናካፍል ለህዝቡ ህዝቡ ሊረዳን ይችላል። አንድ መስኮት በመቀናጀት ሁለት ሶስት በመሆን እንዲሁም በቡድን እየተቧደነ ይህንን ህንጻ ቤተክርስቲያን የ finishing ስራውን ሊረዳን ሊተባበር ይችላል። ይቅርታ፣ ከበረከት ስራውን ሊሳተፍ ይችላል በማለት ህዝቡ ወደዚህ አቅርቧል ማለት ነው። እናም ሁላችንም በቻልነው አቅም ይህንን ማህበረሰብ እንድናግዘው ስል እኔም በእግዚአብሔር ስም አቀርባለሁኝ። ያው እንደሚታወቀው ወጣቱ በውጭ ሀገር የሚኖር በየትኛውም ዓለም በውጭ ሀገር በባዕድ ሀገር የሚኖረው ወጣት ከዚህ ከተለያዩ ወጣት ጋር ግንኙነት በማድረግ ለዚህ ህንጻ ቤተክርስቲያን ግንባታ ብዙ ወጪ አድርጓል። አሁንም ቢሆን ደግሞ ይህ ህንጻ ቤተክርስቲያን የማንም አይደለም፣ የወጣቱ ነው። ወጣቱ ነው ነገ ጧት ይህንን ቤተክርስቲያን የሚረከበውና ሁላችንም በምንችለው አቅም ይህንን ማህበረሰብ እንድናግዘው ምናልባት በዚህ ስራ ያው በቴሌግራም ሁላችሁም አይታችሁ ይሆናል። ይህንን ስራ በማስተባበር የቆርቆሮ ስራውን ወጣቱ እንዲችል አድርገን ወጣቶቹ እዚህ ያለ ነው በማስተባበር ማለት ነው የቴሌግራም ቻናል በመክፈት የዚንጎው ያው ብር የሚጨርሰው 675 ሺህ ብር ነው። ይህንን ከወጣቱም ከየትኛው ማህበረሰብ በማስተባበር ይህንን ወጣቱ የቻለ መሆኑ ይታወቃልና በዚህ መሰረት ደግሞ ሁላችንም እየተባበርን አንድ በር፣ ሁለት በር፣ ሶስት በር መስኮቶቹንም እያልን እንድንሸፍንና ይህንን ማህበረሰብ እንድናግዘው ከበረከቱ እንድንሳተፍ ስል እኔም በበኩሌ ጥሪዬን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ደም የተዋጃችሁ የክርስቶስ ቤተሰቦች፣ የቅዱሳን ወዳጆች፣ በውስጥም በውጭም የምትኖሩ ወጣቶችም፣ እህቶች፣ ወንድሞች፣ እናቶች፣ አባቶች፣ ሕዝበ ክርስቲያኑ በሙሉ በእግዚአብሔር ስም እንደምን ከረማችሁ፣ እንደምን አላችሁ እያል እግዚአብሔር ከእናንተ ጋር ይሁን፣ ሰላሙን ያብዛላችሁ እያል አንዳንድ መልእክቶች ይኖሩናል፣ እነሱን እንነጋገራለን። አባቶች አሁን ሲናገሩት የነበሩት ሁለቱ እኒህ የምታዩቸው የደብሩ አስተዳዳሪ ናቸው። መካከል አልባሳት የለበሱት፣ ቀጣይ ያሉት በደብሩ ያሉ መርጌታ ናቸው። እኔ ደግሞ የስብከተ ወንጌል የማገለግል ሳምናስ እባላለሁ። ቀጣይም የምታዩቸው በሙሉ ያሉት ህንፃ ኮሚቴ፣ በዚህም ደግሞ ጸሐፊ መምህር ደርቤ የሚባሉት ጸሐፊ ናቸው። ሌሎችም የምታዩቸው ቅድምም ሲናገር የነበረው ወጣት የወጣቱ አስተባባሪ ነው። ሌሎች የምታዩቸው በሙሉ ያስተላለፉት መልእክት አለና እንደሚታወቀው በመጽሐፍ ቅዱስም አብያተ ክርስቲያናት መጀመሪያውኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ካስተማረ በኋላ 70 አርድእትን ከ70 አርድእት 36ቱን ቅዱሳት አንስት፣ እነዚህ የጌታ 120 ቤተሰቦች የሚባሉት እነዚህ ናቸውና እነዚህን ያው ሌትም ቀንም በማንኛውም ጊዜ ሳይለዩ ትምህርት የሚማሩ ናቸው። መጨረሻ ሲያርግ ኢየኀድገክሙ እጓለ ማውታ ትኩኑ፣ እንደ ድሀ አደግ እንድትሆኑ አልተዋችሁም አለ። በ50ኛው ቀን መንፈስ ቅዱስ ላከላቸው። በጊዜው ቤተክርስቲያን የነበረቻቸው ጽርሐ ጽዮን የምትባል የማርያም መማርቆስ እናት ቤት ነበረች በጊዜው። ኋላ ላይ ግን ህዝበ ክርስቲያኑ እየበዙ ቁጥር እየጨመረ ሲሄድ ከሐዋርያት መካከል ሁለቱ ወደ አንድ ቦታ ሄዱና ፊልጵስዩስ የምትባል ቦታ ላይ ሲያስተምሩ እሺ አስተማራችሁን፣ የጸሎት ቦታችን ምን ይሁን፣ ምን ትላላችሁ ሲሉ እስኪ እንደው ይህንንስ እስካሁን ድረስ ተጠይቀን አናውቅምና ወደ እግዚአብሔር እንጠይቃሉ። እግዚአብሔርን ጠየቁ። ቤተ ክርስቲያን መሰራት አለበት ብሎ በፊልጵስዩስ የመጀመሪያ ጊዜ ቤተ ክርስቲያን ተሰራች። ከዚህ በኋላ ወርዷን ቁመቷን ሁሉን ነገር ካሳየ በኋላ ከመዝ ግበሩ፣ እናንተም እንደዚህ ስሩ ብሎ ጌታችን ነገረ። ከዚያን ጊዜ ጀምሮ የክርስቲያኖች ሕዝብ ቁጥር እየሰፋ በሄደ ቁጥር፣ እየበዛ በሄደ ቁጥር አብያተ ክርስቲያናት እየታነጹ ይገኛሉ። እስካሁን ድረስ አብያተ ክርስቲያናት አሁን ላይ በብዙ ሺህ የሚቆጠሩ አብያተ ክርስቲያናት እየታነጹ ነው። የአብያተ ክርስቲያናት መታነጽ ደግሞ የክርስቲያኖች ቁጥር መብዛት ነው። እንግዲህ በዚህ ምክንያት አብያተ ክርስቲያናት እየታነጹ ነው። እኒህ ደግሞ አብያተ ክርስቲያናት የሚታነጹት በሌላ አይደለም፣ በውስጥም በውጭም በሆኑት በእግዚአብሔር ልጆች በእናንተው በወጣቶች ነው፣ በሌላ አይደለም። እና አሁንም ቢሆን ወደፊትም ቢሆን አብያተ ክርስቲያናት ይታነጻሉ። እኒህ አብያተ ክርስቲያናት ሲታነጹ ደግሞ ደስ ሊለን ይገባል ማለት ነው። የሁላችን ደስታ ነው። የክርስቲያኑ መብዛት፣ የአብያተ ክርስቲያናት መብዛት፣ መታነጽ እጅግ አስደሳች ነው። ዓለም የክርስቶስ ማድረግ ለሐዋርያትም የተሰጠ ተልእኮ ነውና ስለዚህ በዚህ ምክንያት አሁን አባቶች ሲናገሩት የነበረው ይህ ታላቅ ህንፃ በግንባታ ላይ ነው ያለ። እንግዲህ አሁን ያለው finishing ላይ ነው፣ ወደ መጨረሱ ላይ ነው። ግን እናንተ የምታውቁት፣ ለእናንተ ብዙ ባልነግራችሁ፣ ህንፃዎች የተለያዩ ህንፃዎችም ሆነ አብያተ ክርስቲያናት በብዛት ገንዘብ የሚፈጁት finishing ላይ ናቸው ተብሎ ነው። በጣም ብዙ ወጪ ስላላቸው ማለት ነው። ይህ እንግዲህ ሴራሚኮች አሉ፣ መስኮቶች አሉ፣ ብዙ ነገሮች አሉና አሁንም እዚህ ያደረሳችሁት እናንተው ናችሁ፣ ሌላ አይደለም። እንግዲህ ቤት እንደሚታወቀው በሁለት ነገሮች ነው የሚጸና፣ ከውጭ ያለ ማገር፣ ከውስጥ ያለ ማገር። ውጭና ውስጥ አንድ አድርጎ ሲያጸናው ቤት ቁሞ የሚቀጥለው በዚያ ምክንያት ነውና የውጭ እናንተ በውስጥ ያሉ በውጭ ያሉ ወጣቶች በመተባበሩ ይህንን ህንፃ ቤተክርስቲያን አሁን አለበት ላይ አድርሳችሁታል ማለት ነው። ይህ በእናንተ ጥንካሬ እግዚአብሔር በሰጣችሁ ኃይል እዚህ ቦታ ላይ አድርሳችሁታል። አሁንም ቢሆን ከዚህ ያደረሰ መጨረስ አይከብዳችሁምና እንግዲህ ያለቀ ስለሆነ ያላችሁን እያንዳንዳችሁ ያለውን ድርሻ ልክ በመጽሐፍ ቅዱስ ተጽፎ የምናገኘው እንደ ነህምያ እንደ ቤተ ክርስቲያን የፈረሱ ህንፃዎችን እንደሚያድሰው እንደ ነህምያ መሆን ያስፈልጋል ማለት ነው። እያንዳንዱ ወጣቱ የነህምያን ባህሪ ሊላበስ ግድ ይላል። እንግዲህ ነህምያ የሚባለው በውጭ እንግዲህ በስደት ምክንያት ተማርኮ ወደ ሌላ ቦታ የሄደ ነው። መጽሐፉን ታነቡታላችሁ። ግን ሀሳቡ ምን ነበረ? ከዚያ ቦታ ሆኖ ወደ ኢየሩሳሌም ብመለስ ህንፃውን አንጻለሁ፣ የፈረሰውን ሁሉ አድሳለሁ የሚል ነው። በስደት እንኳ ሆኖ ሀሳቡ ከሀገሩ ያልተለየ ከቤተ ክርስቲያን፣ አሁን እንደ ጥቅል ሀገር የምንላት ቤተ ክርስቲያናችን ናት።
በየትኛውም ዓለም የሚታነጹ አብያተ ክርስቲያናት አንድ ናቸው። ቅዱስ ጳውሎስ ምንድነው ያለ? አሐዱ እግዚአብሔር ወአሐቲ ሃይማኖት ወአሐቲ ጥምቀት። እግዚአብሔር አንድ ነው፣ ጥምቀት አንድ ናት፣ ሃይማኖት አንዲት ናት፣ ቤተ ክርስቲያን አንዲት ናት። በየትኛውም ዓለም ይሁን ምናልባት ዛሬ ላይ በተለያዩ ሀገራት ነው የምንኖር ይታወቃል። ግን ተስፋችን በተለያየ ሀገር መኖር አይደለም፣ ወደ አንዷ ሀገር ወደ ኢየሩሳሌም ሰማያዊት ማቅናት ወደ መንግስተ ሰማያት መሄድ ነው ዓላማችንና ስለዚህ ሁላችንም ያችን ቦታ ለማግኘት ዛሬ በዚህ ስንኖር አገር እንኳ ቢለያየን ሀሳብና ድጋፎች ሳይለያዩን በሀሳብ በድጋፍ አንድ ሆነን በየትኛውም ቦታ የሚታነጹትን አብያተ ክርስቲያናት በተለያዩ ነገሮች ሳንለያይ አንድ ሆነን ማነጽ፣ ይህ እንግዲህ የኛ ድርሻ ኦርቶዶክሳዊ ድርሻ በመሆኑ ወጣቱ በሙሉ እያንዳንዳችሁ አሻራችሁን ልታስቀምጡ ግድ ይላል። ምክንያቱም ጌታ ለቅዱሳን ከሚሰጣቸው ቃል ኪዳኖች መካከል ለድንግል ማርያም የተሰጠ ለማንኛውም ለሌሎችም ሲሰጥ ዘሐነጸ መርጡለኪ ዘሐነጸ መርጡለከ፣ ይህ ቤተ ክርስቲያንን በስም የሰራ በተለይ በነ ዲዮቅልጥያኖስ በነ መክስሚያኖስ ዘመን የጠፉትን አብያተ ክርስቲያናት ንጉሱ ቆስጠንጢኖስ ሲነሳ መጀመሪያ ስራውን የሰራው አብያተ ክርስቲያናትን ማነጽ ነው። ይህ ደግሞ ታላቅ ቃል ኪዳን አለውና በቅዱሳን ስም አብያተ ክርስቲያናትን ስናንጽ እግዚአብሔር ዋጋውን የእጥፍ እጥፍ ያደርግልናል፣ የቅዱሳንንም ጸጋ ያድለናልና ሁላችንም ከቅዱሳን ጸጋ ለመካፈል የእግዚአብሔርን መንግስት ለመውረስ አሁን ምድረ በምድር ያለችዋን ቤተክርስቲያን መሰላል ስለሆነች የመንግስተ ሰማያት መሰላል ክርስቶስን የምናይባት የክርስቶስ ስጋና ደም የሚፈተትባት ይቺ ቤተክርስቲያን ናት። ደግሞ ክርስቶስን የምናከብረው ቤተክርስቲያን ስናንጽ ነው። ምንድነው ለኒቆዲሞስና ለዮሴፍ የተነገረው? ኦ ዮሴፍ ወኒቆዲሞስ በከመ አክበርክሙኒ ከማሁ አነ አከብረክሙ በከመ አንበርክሙኒ አነሂ አነብረክሙ ዲበ መንበረ ሶፎር ብሎ ጌታችን ለነዚህ እንዲህ አይነት ቃል ኪዳን ሰጥቷቸዋልና ዛሬ ላይ በተለያዩ ማዕድናት አንቆጥቁጠው አሳምረው ቤተክርስቲያን የሚያንጹ ሰዎች ዋጋቸውም እጅግ እጅግ ከፍ ያለ እንደሆነ በመጻሕፍትም ስናነብ እናገኛለን። መጻሕፍት ይነግሩናል ማለት ነውና ኦርቶዶክሳውያን ሕዝበ ክርስቲያን በሙሉ ሁላችንም የየድርሻችንን ልንወጣ ግድ ይላል። እያንዳንዳችን አሻራችንን ምናልባት ሊያንስ ሊበዛ ይችላል፣ ያለውን ነው። ጌታ በሉቃስ ወንጌል ይቺ ሴት ያላትን አስገባች ነው ያለ። ዋናው ነገር ያለን ነው። የሌለን ነገር በሌለ ጉዳይ ላይ ጌታም አይጠይቅም፣ ማንኛውም አይጠይቅም። ባለ ጉዳይ ላይ ግን ከ10 ብር አንስቶ ከቀላሏ ከ5 ብር ከ1 ብር አንስቶ ባለ ውስጥ አሻራን ማስቀመጥ ድጋፍ መስጠት ቀላል ነገር አይደለም፣ በእግዚአብሔር መንግስት የሚጻፍ ስለሆነ ማለት ነውና ስለዚህ ሁላችንም የየድርሻችንን መወጣት ይኖርብናል። ወጣቱ በውጭም በውስጥም ያላችሁ ዛሬ አገር ቢለያየን የአንድ የመንግስተ ሰማያት ልጆች ነንና ሁላችንም ድጋፋችንን ማድረግ ተገቢ ነው። ሁሉም የተቻላችሁን ድጋፍ እንድታደርጉ እያለቀ ነው። እንግዲህ በ11ኛዋ ሰዓት አይደል የሚለው መጽሐፉ። በመጨረሻም ጊዜ ከተሳተፋችሁ ዋጋው እኩል ስለሆነ እንድትሳተፉ እስካሁንም የሰራችሁት እናንተ ናችሁ ይታወቃል። ወደፊትም መጨረሻውም እናንተን ነው የሚጠብቅና ይህን ነገር ይህ ህንፃ እናንተን እያየ ነው፣ የእናንተን እርዳታ ይጠይቃል። የየበኩላችሁን ድጋፍ እንድታደርጉልን በእግዚአብሔር ስም እንጠይቃለን። ስለዚህ ወጣቱ በሙሉ ይህ በየትኛውም ዓለም ያላችሁ ይህንን ነገር እንድትፈጽሙ እግዚአብሔር ይርዳችሁ። የእግዚአብሔር ቸርነቱ የቅዱሳን ሁሉ አማላጅነት የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የነ ቅዱስ ገብረ መንፈስ ቅዱስ የሌሎችም ቅዱሳን ሁሉ አማላጅነት ከእናንተ ጋር ይሁን። በያላችሁበት ይጠብቃችሁ፣ ጸጋችሁን ያብዛው። ስለዚህ ሁላችንም ይህን ነገር እንድንወጣ በእግዚአብሔር ስም አሳስባለሁ ማለት ነው። ስለዚህ ሁላችንም ይህን ነገር እንድንፈጽም ክርስቲያናዊ የግዴታ ውዴታ የውዴታ ግዴታ የሚባል ስለሆነ እንድንፈጽም ቅዱስ እግዚአብሔር ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለቅዱስ እግዚአብሔር ምስጋና ዛሬም ዘወትርም ለዘላለም ይሁን፣ አሜን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ጊዜውን ያርዝምልን፣ በቤቱ ያቆይልን። ያው ያሉት ሁሉ እንዳለ ነው። ያው ቤተክርስቲያኑ በማህበረ ምእመናኑ በውጭም በግቢ ባሉት አማኞቹ ተሰርቶ ከዚህ ከ180% ደርሷን ብለን እንገምታለን። ካሁን በኋላ ቀሪዎቹን ያው እንደተረዳችሁት እንደምትረዱን እንደምትደግፉን እየተረዳን እያመን እንጠብቃለን። እንግዲህ እግዚአብሔር አምላካችን አገራችንን ኢትዮጵያን ይጠብቅ፣ ሰላሙን ይስጠን።
እሺ፣ ያው በነገራችን ላይ ህዝበ ክርስቲያኖች፣ እኔ መምህር ደሳለ ፈንታ ረታ እባላለሁኝ። በዚሁ በወረብኛ ደብረ ብስራት የቅዳሴ መምህር ማለት ነኝ። ላስተዋውቃችሁ ስለፈለግኩ ነው። ነገር ግን ይህ ቤተ ክርስቲያን እንደዚህ እኮ ነው የተሰራው በቅዱሳኖችና በሁሉ በተለያዩ ቦታ ያሉት ናቸው። አሁን የከበደን ነገር ክርስቲያኖች እህቶች፣ በተለይ በሳውዲ አረቢያ በተለያዩ ቦታ ያላችሁ አሁን ከ80% ደርሰናል ብለናል። ነገር ግን አሁን የመስኮት የነዚህ ሁሉ መስኮቶች፣ ይሄ መስኮት እዚህ ደግሞ ሰረገላው መግቢያ የካህኑ ጳጳሳቱ የሁሉ ይሄ ዋናው በር ስለሆነ፣ ከፍተኛ በር ስለሆነ የዚህ እጹ ማለት ነው እንግዲህ በጣም ከባድ ነው። አዲስ አበባ ነው የሚሰራ፣ እሱ በጣም ከባድ ብር ነው የሚያስፈልገው። ስለዚህ ይሄ ሁሉ እነዚህ ሁሉ መስኮቱን እዩዋቸው። ቤተክርስቲያኑ በጣም በአማረ መልኩ ነው የተገነባው። ይሄ ደግሞ ቅድስቱ ነው። ከዛም ደግሞ ይሄ ሁሉ ይሄ የካህኑ መግቢያ ማለት ነው። ይህ እንደዚህ እንደምታዩቸው ይህ ሁሉ እጽ ነው የሚሆነው። ሁሉም እጽ ስለሆነ ሙሉ ወጥ የሆነ ቤተክርስቲያን እንዲሰራ እንዲያማረ ነው። ይህ ሁሉ ከዚህ የደረሰውም በክርስቲያኖች ነው። ምስጋናችን ከእናንተ አራቀም። ይሄ ደግሞ የሴቶች አንቀጽ ይባላል። ይህ አንቀጽ ያው ሁሉም እንደነገርኳችሁ መስታወትና እጽ ነው የሚሆነው። ይሄ ደግሞ ያው መነኮሳት እናቶቻችን፣ መነኮሳት እህቶቻችን ወይም ደግሞ ወጣቶች በዚህ ማስቀደሻቸው ይህ ነው። ለዚህ ሁሉ ይሄ መቅደስ በር ነው። ይሄ መቅደሱ በር አሁን እንዳልኩኝ እጽ ነው፣ ጠቅላላ እጽ ስለሆነ ለዚህ እጽ ከባድ ብር ስለሆነ ደብሩ በቃ የማይወሰን ብር ስለሆነ በክርስቲያኖች በእናንተ በተለይ በአዲስ አበባ እንዲሁም ደግሞ በተለያዩ በሳውዲ አረቢያ፣ በዱባይ፣ በቤሩት በተለያዩ ያሉት ክርስቲያኖች ስላላችሁ እህቶቻችን ወንድሞቻችን ለዚህ በረከት እንድትራዱን በኃያሉ መልአክ በቅዱስ ገብርኤል ስም በአክብሮት እንጠይቃለን። ለምን ከዚህ የደረሰው በእናንተ ስለሆነ መቼም ዘሐነጸ ቤቴ ወዘገብረ ተስካሬ እምህርለ፣ ቤቴን የሰራ ስሜን የጠራ ቤቴን ያነጸ እኔም ደግሞ በሰማይ ሰማያዊ ቤት በቅዱሳኑ ፊት በልዑላኑ ፊት አዘጋጅለታለሁ የሚል ሰማያዊ ቃል ስላለን ይህን ቃል በመጠቀም ሕዝበ ክርስቲያኖች በእውነቱ እንድትራዱን በትህትና እንጠይቃለን። ተራዳይነታችሁ አራቀንም። አሁንም በስፋት ስለጨረስን በደስታ ያለውን ነገር ቅዱስ ገብርኤል እንደሚታወቀው አናንያን፣ አዛርያን፣ ሚሳኤልን ከእቶነ እሳት ያዳነ ምንድነው? ገንዘባቸውን ሳይሆን ሕይወታቸውን ስለሰጡ ነው። በቃ ይቤሎሙ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ አናንያን አዛርያን በዛ በባቢሎን ናቡከደነጾር ላይ ምንድነው ያላቸው? የከበሮና የጸናጽል የበገና ድምፅ በሰማችሁ ጊዜ እኔ ላሰራሁት ለወርቅ ምስል ብትሰግዱ መልካም ነው የሚል ትእዛዝ ሰጣቸው ማለት ነው። በዛን ሰዓት እነዚህ አናንያ፣ አዛርያ፣ ሚሳኤል ምንድን ነው ያሉትኝ? ከመ ታእምር ንጉሥ አምላክከሂ ኢናመልክ አምላክነ ኢናመልክ ለምስል ዘወርቅ ዘገበርከ ኢንሰግድ ለከ፣ ለአንተ እኛ ያንተን አምላክም አናመልክም ያንተንም መንገድ አንከተልም። ነገር ግን የምናመልከው አንድ እግዚአብሔር ስላለነ አንሰግድም፣ ለአምላካችን ግን እንሰግዳለን በማለት ያው ወደ እሳት እቶነ እሳት ጉድጓድ እንዲጣሉ ጨካኙ ንጉሥ ማለት ነው ናቡከደነጾር አዟቸዋል። በዛን ሰዓት ግን በእውነቱ ቅዱስ ገብርኤል ያድነናም ብለው ስለተመኩበት መድኃኔ ዓለም ኢየሱስ ክርስቶስም ቅዱስ ገብርኤልን ሂድና አውጣቸው ብሎ ያንን ነበልባለ እሳት በእሳቱ ባርኮ የጨርቃቸው ዘርፍ እንኳ ሳትነካ ከእሳቱ አውጥቶ እነሱን ለምሕረት በቅተዋልና እንግዲህ አናንያ፣ አዛርያ፣ ሚሳኤል ያደረጉት ሕይወታቸውን ነው የሰጡትኝ ክርስቲያኖች ወገኖቼ። እኛም ደግሞ ለዚህ ኃያል መልአክ ቅዱስ ቤተ ክርስቲያን ከገንዘባችን ብንሰጥ ሕይወታችንን እንደሰጡት እኛም ደግሞ ገንዘባችንን ሰጠን ነገ ለመንግስተ ሰማያት ምስክር በአምደ ወርቅ የሚጻፍ የሰማያዊ አካውንት ማለት ስለሆነ ለቅዱስ ገብርኤል ሁላችሁ ክርስቲያኖች እንድትተባበሩን ስንል በኃያሉ በቅዱስ ገብርኤልና በጻድቁ በገብረ መንፈስ ቅዱስም በአክብሮት እንጠይቃለን። ትብብራችሁ እንዳይለየን ከልብ እንጠይቃለን። ስላዳመጣችሁን ክርስቲያኖች እናመሰግናለን። እግዚአብሔር አምላክ ኢትዮጵያን ከጥፋት ይሰውርልን፣ የኢትዮጵያን ሕዝቦቿን ያድንልን። ኢትዮጵያን የሚመራ ኃያል ወይም ደግሞ ቸር ንጉሥ መድኃኔዓለም ክርስቶስ ይዘዝልን። ወስብሐት ለእግዚአብሔር።